አንዴ ቁምና እግዚአብሔር አይጥለኝም በል እስኪ። ድገም እስቲ። አሁንም ድገም እስቲ። አሁንም ድገም እስቲ። ገና በክብር እቆማለሁ በል።
ገና በክብር እቆማለሁ።
ከሐዘን ወደ ሐዘን፣ ከሐዘን ወደ ሐዘን፣ ከለቅሶ ወደ ለቅሶ ሊመጣ ያለው አልቅሰ እስከማይወጣ ድረስ መጥፎ ጉዳይ ባንተ ቤት ሊሆን፣ ቤታችሁ ውስጥ የሆነ ሰው ዛሬ ወር ከ6 ቀን ውስጥ ይሞታል። ካሱ
ወንድሜ ነው።
ታሞ ነው ያለው።
አዎ።
ካሱ።
ካሱ ታሞ ነው ያለው።
አንተ ከምንም በላይ ወደዚህ ቦታ የመጣው ለማጸለይ የት ዋና ጉዳይ የካሱ ጉዳይ ነው አለ ጌታ። አንተ ከዚህ ከመሄድ በፊት ፈውሻለሁ አለኝ።
አሜን ሃሌሉያ።
መዝሙር መዝሙር ይለኛል።
ቆይ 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 ቆይ፣ እዛ ጋር ሲሄድ ህፃን እየተፈወሰ ነው። እዚህ ጋር ሲመጣ ወንድሙ እየተፈወሰ ነው። እዚህ ጋር ሲመጣ ሰው እየቆመ ነው። የሚሰራ የጌታ መንፈስ በኃይል ቆሞ ነው ማየው። ያው በጌታ ፊት የማወራው እኔ አንድ ሆንኩ እንጂ ያንተን ጥያቄ እያለቀ ነው።
አሜን።
ያንቺ ጥያቄም እያለቀ ነው።
አሜን።
አንድ ሰው ዘሎ ወሰድኩ ይበል እስኪ።
ወሰድኩ።
ድገሙና እስኪ ወሰድኩ በል እስኪ አንዴ።
ወሰድኩ።
ተባርካችኋል። እኔ አሁን ለማየት እኮ ነው። እዛ ሲሄድም የጌታ መንፈስ አለ፣ እዚህ ሲመጣም አለ፣ እዚህ ሲመጣም አለ፣ እዛ ጋር ሲቆምም አለ፣ እዚህ ዞር ስልም አለ። አራ የምስራች!
አሜን።
ከዛሬ ማታ ጀምሮ አዋጅ ይገለበጣል።
አሜን።
ታሪካችሁ ይቀየራል።
ይቀየራል።
እስቲ ባዶ አልመለስም።
ባዶ አልመለስም።
ኢየሱስ ጌታ ነው።
አሜን።
እስቲ እንዲያ ጆሮ ያዝ፣ እስቲ ሁለት ጆሮ። አንደኛ ሰይጣን ታውቃለህ፣ አንተ የማያቋርጥ የሆነ ጩኸት አለ በጆሮ አይደለም? ና እዚህ ጋር እ በጣም ይጮሃል፣ በጣም ያማል።
አዎ። አዎ። አዎ።
ልክ ነኝ?
አዎ።
ይኸው በጌታ መጥፎ ጉዳይ ነው የምሰማው።
አዎ።
አይጮሁም? አንተ በጣም ይጮሃል፣ በጣም ይጮሃል።
ይጮሃል። አዎ። አዎ።
አንተ ቀናት ወደፊት እኔ እጄ ሳየው ሊመጣ ያለው መጥፎ ጉዳዮች ነበሩ። ዜና ሳይሆን በሽታ ነበር በአንተ ላይ የሚመጣው። አሁን ጌታ እንዲህ ነው ያለኝ፣ ልጄ ሆይ ፈውሻለሁ።
አሜን።
ታሪኬ ተቀየረ።
አሜን።
ኢየሱስ ጌታ ነው።
አሜን።
እስቲ የወንድሜ ጉዳይ አይበላሽም በል። ይኸውልህ አንደኛ ህይወቱ እየታሰረ ኑሮ እየታሰረ ልክ አሁን ይሄኛው ማይኩን በጨርቅ እንደዚህ እንደያዝኩ እኔ የካሱ ህይወት ሳየው ማለት ነው በማይሆን ዓለምና በመጥፎ ህይወት ውስጥ እንዲህ እየታሰረ በበሽታ እየታሰረ በኑሮ እየታሰረ ወይም አይለወጥ ወይም አይፈወስ ነው።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
አሁን ጌታ እንዲህ አለኝ፣ አንድ ነፃ አወጣለሁ፣ ሁለት ፈውሻለሁ፣ ሶስተኛ ወንድሜ አይሞትም፣ እኔ ካንተ ጋር ይሆናለሁ።
አሜን። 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 አሜን።
እስቲ ነገር አይበላሽም።
ነገሬ አይበላሽም።
አለማየሁ የሚባል ዕቁብ ሰብሳቢ ሰውዬ አያለሁ።
እውነት ነው። እሷ ቤት እሷ ቤት ነው የምንጥለው እቁብ።
አለማየሁ የሚባለው ዕቁብ ያልክ ነው።
እሷ ቤት ነው።
50,000 ብር አያለሁ።
እውነት ነው። እሱ 50,000 ብር።
50,000 ብር ለአንተ ዋስ የሆነችው ጉባኤም ናት።
አዎ። አዎ።
አዎ ናስ።
ክብር ክብር ክብር! እልልታ ጭብጨባ! ሁሉም ሰው በእግሮቹ ይቁምና ለጌታ
ጭብጨባ እልልታ ለኢየሱስ። ሲሰማ ፉከራው ሽለላው የጠላቴ ወሬ፣ አሃ፣ የጠላቴ ወሬ፣ አሃ፣ የጠላቴ ወሬ ሰው ቢተርፍ አይመስልም፣ እኔ ግን አለሁ እስከ ዛሬ፣ አሃ፣ አለሁ እስከ ዛሬ። አሃ።
አንድ ሰው ሲያነ ኢየሱስ ይበል እስኪ አንዴ።
ኢየሱስ።
ድገሙ እስኪ አንዴ ኢየሱስ በል እስኪ አንዴ።
ኢየሱስ።
ድገሙ እስኪ አንዴ ኢየሱስ በል እስኪ አንዴ።
ኢየሱስ።
ዛሬ እኔ ባልጸልይ ቀጣይ ያለው ሊሆን ያለው ጉዳይ መክፈል የማትችለው ትላልቅና ትናንሽ ዕዳዎች ከአቅም በላይ የሆኑ ነገሮች ሁሉ በኃይል የመጣ ትላንትና የሚወዱ ሰዎች ሁሉ አንተን እንዲጠሉ መጥፎ ነገሮች በአንተ ላይ የመጣ ያለው ጉዳዮች ጌታ ካሳየኝ በኋላ ለዕዳ አሳልፈ አልሰጥም።
አሜን።
የሚወዱ ሰዎች ጠላት አይሆንብህም።
አሜን።
ታሪክን እኔ እቀይርሃለሁ።
አሜን።
በድንገት ዕዳ እኔ እከፍላለሁ።
አሜን።
መንገድ ሁሉ ያማረ ይሆናል።
ሃሌሉያ።
ደግሞ ታሪክን እኔ እቀይርሃለሁ።
አሜን።
አንተ ያገኘክ ያጣ ሰው ነህ።
እውነት ነው።
የተከበርክ የተዋረድክ፣ ትልቅ የሆንክ ትንሽ የሆንክ፣ አንቱ የተባልክ አንተ የተባልክ፣ በከተማ ሰፋ ብለህ የምትራመድ አሁን ደግሞ ከተማ ሁሉ የጠበበክ፣ ትላንትና ደስተኛ ዛሬ ያዘንክ፣ ትላንትና ሰዎች ያሳደግ አሁን ደግሞ ልጆችን ማስተማር ያቃተክ፣ ትላንትና በሁሉ የተባልክ አሁን ግን ሁሉ ያጣ ሰው ነህ።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
እግዚአብሔር እንዲህ ነው ያለኝ፣ የምርኮ ጊዜ ያመጣለሁ፣ ታሪክን እቀይራለሁ። ደግሞ አንተ አትዋረድም። ገና እንዲህ ይሆናል። በአርባ ምንጭ ስላንተ ይወራል፣ በሶዶ ስላንተ ይወራል፣ በአዋሳ በታቦር አካባቢ ስላንተ ይወራል።
ሃሌሉያ። ሃሌሉያ።
እዚህ ታቦር አንተ ምን አለ? ታቦር ምን አለ?
አዎ ታቦር ነው ያለው።
ታቦር።
ታቦር።
አርባ ምንጭ ምን አለ?
አርባ ምንጭ ወጥቻ እህት አለችኝ። የባለቤት ቤተሰቦች አሉ እዛ።
አርባ ምንጭ።
አርባ ምንጭ።
ያው ጌታ እንዲህ እያለ ነው። በአርባ ምንጭ ላይ፣ በወላይታ ሶዶ ላይ፣ በአዋሳ በታቦር ዋዶ ወጮ ተብሎ የሚጠራ ቦታ አለ።
ዋው እንትን ዋጮ። ወጋኔ ዋጮ መኖርበት አካባቢ ነው። ወጋኔ ዋጮ ቀበሌ።
ዋጮ?
አዎ።
እኔ አሁን ነው የምሰማው። ይሄን ሀገር ሰምቼ አላውቅም። አለ
ከተማ ውስጥ ወገነ ዋጮ ቀበሌ ነው። እዚህ ሐዋሳ ታቦር ሰፈር።
ወገኔ ዋጮ፣ ወገኔ ዋጮ ያንተ ቤት እዛ አካባቢ ነው። እኔ ራሴ አከብራለሁ።
እልልታ ጭብጨባ ለጌታ።
ያረገውን አስቤ ከልቤ ኦ ከልቤ ማደሪያ ዙፋኑን ከብቤ ኦ ከብቤ ምስጋና አምልኮ ላለሁ እኔማ መሽተገ እጆቻችሁን ከፍ አድርጉና ምነው ይበጃል ዝም ማለት? ምነው ይሄ ሁሉ ተደርጎለት? ምነው ሌላ ቃላት በተገኘ? ምነው ልቤ ቢል እንደተ ጭብጨባሴ ያስታወቀበኛል የተገለጠ ነው የሱን መልካምነት።
አሜን። አሁን እኮ እንዲህ የሆነ ያለ ጉዳይ አለን። በድንገት ከኪሳራ መንደር ወደ በረከት መንደር የሚሻገር ሰው አለ።
አሜን።
ከዚህ በኋላ ባለዕዳ አትሆኝም።
አሜን።
ባለዕዳ አትሆንም።
አሜን።
አንድ ሰው ዘሎ ባለዕዳ አልሆንም ይበል እስኪ።
ባለዕዳ አልሆንም።
ድገምና ባለዕዳ አልሆንም በል እስኪ አንዴ።
ባለዕዳ አልሆንም።
የብዙዎቻችን ምዕራፍ ተቀየረ ዛሬ። ኃይላችን ሙሉ ይታደሳል።
አሜን።
እሰይ።
አሜን።
እስቲ አሹ በል እስኪ አንዴ።
አሹ።
ቁጭ በል እስኪ አንዴ። እስኪ እንዲህ በል አንተ አሁን ባለው condition እስቲ እንዲህ አድርግ እስኪ። ሁሉ እንዲህ ነው አይደለም?
አዎ።
አንተ አሁን ልታገኝ ደክመህ ተጎድተህ ሮጠህ ሁሉ እምቢ ብሏል። ከትንሽ ወር በኋላ በረከትን በመሰብሰብ ትደክማለህ።
አሜን።
ያንተ ገቢ አንድ አይደለም፣ ሁለት አይሆንም፣ ሶስት አይሆንም። መንገዶችን ያበዛለሁ፣ ታሪክን እቀይራለሁ፣ ኃይሌን አድሳለሁ።
አሜን። አሜን። አሜን።
ነገር ሁሉ ያማረ ይሆናል።
አሜን።
ያው በጌታ ፊት ነው የምናገር። እኔ ቤትን፣ ቀበሌ፣ ህይወትን ባላቅም እኔ አዋሳን ታቦርን አውቃለሁ። ይሄ ወገኔ ዋጮ እኔ አሁን ነው የምሰማው፣ በህይወቴ ሰምቼ ባላውቀው እና ለውርደት አሳልፌ አልሰጥም። ዝም ብለህ ሆኖልህ እንዳለቀ ሰው ዘና ብለህ ተራመድ። አሁን ከእኔ ጋር።
እልልታ ጭብጨባ ለጌታ።
እልልታ ጭብጨባ።
ሃሌሉያ። ሂድ ቁጭ በል። ለምስጋና ትመጣለህ። ከገባ እንዲህ ሆኗል። አንድ የወንድም፣ ሁለት የኢዳ፣ ሶስት የእነዚህ ሰዎች ጉዳይ አልቆ በክብር ትቆማለህ።
አሜን።
ቁጭ በል። ከዚህ ጀምሮ በግራ ጡት በኩል ያማታል።
ትናንትና ነግረኛል። ማታ ራሱ ከጸሎት ማለት 9 ሰዓት አካባቢ ከጸሎት ማለት 9 ሰዓት በጣም ጸልያለሁ። ከዛ ማለት ለእኔ እጄን ይሄና ይሄን ነው በጣም የሚያመኝ አለች።
አለች።
አዎ፣ ማታ ከጸሎት ማለት ነው የነገረችኝ።
በጣም የገረመኝ ልንገርህ፣ እኔ በእርግጥ ባለቤቱ አላውቃትም። አሁን ስሜቷን ጌታ የሚያሳየኝ ከዚህ ጀምሮ ግራ ጡት ጀምሮ ታች ጀምሮ በደንብ ያማታል። የዛሬ 3 ወር ወደፊት በእሷ ህይወት ሊሆን ያለው ጉዳይ ጥሩ አይሆንም ነበረ። እኔ ሐኪም ቤት ነው ማያት፣ ተኝታ ነው ማያት፣ ስታለቅስ ነው ማያት። ደግሞ ተሰርቶባታል። መንገዶችን ጌታ ያሳየኛል።
ልክ ነህ ጌታ።
ጠጋ ብዬ ሳየው ትዕግስት፣ ትዕግስት፣ ትዕግስት።
ትዕግስት ናት ባለቤት።
ስሟ ትዕግስት ናት።
አዎ፣ yes።
ይሄንን አዋጅ ዛሬ ሽር ያለው ለጌታ።
አሜን።
ባለቤት ሙሉ ፈውስ፣ ሙሉ ጤነኛ ሆናለች።
አሜን። አሜን። አሜን።
ልጅን ትቀባለች።
አሜን።
ታሪክ ተቀየረ።
አሜን።
ደግሞ አንተ በጸጋ ልትገለጥ እስቲ ዘመን ደርሶ ብለስ።
አሜን።
ሂድ ውረስ፣ ተገለጠ።